በእናንተ ፊት ቸርነትንም ወንድሜ ዘማሪ ሊቀ ልሳናት ቸርነት ሰናይን ላመሰግነው እወዳለሁ። እንግዲህ ትምህርቴን እንግዲህ የምጀምረው ሁላችንም ማስተዋል ያለብን ጥሪታችንን ነው። ማንን ለመምሰል ተጠራን? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ሲያሰማራ፣ በአሕዛብ መካከል ሲያሰማራ በመንፈስ ቅዱስ ምሪት ይነግራቸው የነበረው ቃል ነበረ። በተለይ ብርሃነ ዓለም ቅዱስ ጳውሎስ ይህንን ቃል ደግሞ ደጋግሞ ደግሞ ደጋግሞ ይናገር ነበረ። በተለይ ለቆሮንቶስ ክርስቲያኖች በአንደኛ ቆሮንቶስ ምዕራፍ 4 ከቁጥር 16 ላይ ብርሃነ ዓለም ቅዱስ ጳውሎስ እኔን ምሰሉ፣ እኔን እንድትመስሉ እለምናችኋለሁ እያለ በዚህ ቃል ክርስቶስ ዋጋ የከፈለላቸውን የክርስቶስ መንጋዎችን ይመክራቸው ነበረ። ማንን እንድትመስሉ አለ ብርሃነ ዓለም ቅዱስ ጳውሎስ? እኔን እንድትመስሉ ይላል። በዛው በመልእክቱ ላይ በብርሃነ ዓለም ቅዱስ ጳውሎስ እኔ ደግሞ ማንን መሰልኩ ይላል? ክርስቶስን መሰልኩ ይላል። አዎ፣ ብርሃነ ዓለም ቅዱስ ጳውሎስ ክርስቶስን መስሏል። አዎ፣ ብርሃነ ዓለም ቅዱስ ጳውሎስ ክርስቶስን ስለመሰለ እኛ ደግሞ በክርስቶስ አካል ላይ ያለን ብልቶች እርሱን እንድንመስል፣ እርሱን ከመሰልን ክርስቶስን እንደምንመስል ብርሃነ ዓለም ቅዱስ ጳውሎስ እየደጋገመ መልእክታትን ይጽፍ ነበረ። ምን ማለት ነው ክርስቶስን መምሰል? ምን ማለት ነው ብርሃነ ዓለም ቅዱስ ጳውሎስን መምሰል? እስቲ የዛሬው ርዕሳችን ጋር እንመለስ። የዛሬው ርዕሳችን ምንድነው? ይቅርታ። ይቅርታ በሚል ርዕስ ላይ ተነስተን መጽሐፍ ቅዱስ ስለ ይቅርታ ምን ብሎ ያስተምራል? ቅዱሳን አባቶቻችን the church fathers የምንላቸው የቤተ ክርስቲያን አባቶች የቀደሙት እነ ቅዱስ ኤፍሬም ሶርያዊው ምን ብለው አስተማሩ ስለ ይቅርታ የሚለውን እየገለጥን አብረን ልባችንን እያቃጠልን ራሳችንን አካል ወደ ሆነው ወደ ክርስቶስ እናቀርባለን። እኔም ደግሞ ከአንደበቴን እንዲጠቀም፣ ከአንደበቴ እናንተን የሚያንጸው ቃል፣ ከአንደበቴ እናንተ ክርስቶስን እንድትመስሉ የሚረዳችሁን ቃል እንዳወጣ እግዚአብሔር እንዲጠቀምብኝ እለምናለሁ። እናንተም በጸሎታችሁ አስቡኝ። እንግዲህ ይሄንን ካልኩ መጀመር የምፈልገው ብርሃነ ዓለም ቅዱስ ጳውሎስ ወደ ቆላሲያስ ሰዎች በላከው መልእክቱ ላይ ነው። ብርሃነ ዓለም ቅዱስ ጳውሎስ ለቆላሲያስ ሰዎች መልእክትን ሲልክ በእስር ላይ ነበረ እና በእስር ላይ ሆኖ የላከላቸውን መልእክት ነው የምናነበው። በተለይ ወደ ቆላሲያስ ሰዎች ምዕራፍ 3 ከቁጥር 15 ያለ ኃይለ ቃል አለ። እስቲ ኃይለ ቃሉን ላንብበው። በአንድ አካልም የተጠራችሁለት ደግሞ የክርስቶስ ሰላም በልባችሁ ይግዛ፣ የምታመሰግኑ ሁኑ፣ የእግዚአብሔር ቃል በሙላት ይኑርባችሁ እያለ ለቆላሲያስ ክርስቲያኖች ደግሞ ብርሃነ ዓለም ቅዱስ ጳውሎስ ይናገራል። በተለይ መጽሐፍትን በተለይ ምዕራፍ 2 እና ምዕራፍ 1 ላይ ወደኋላ ተመልሳችሁ ቆላሲያስ መልእክትን ስታነቡ ብርሃነ ዓለም ቅዱስ ጳውሎስ በቆላሲያስ ክርስቲያኖች እንደተደሰተ ይናገራል። በኤጳፍራ አማካኝነት በእውነተኛው የክርስቶስ ባሪያ፣ በእውነተኛው የክርስቶስ ደቀ መዝሙር፣ በእውነተኛው የክርስቶስ አገልጋይ ምክንያት ወንጌልን ተቀብላችኋል። የተቀበላችሁት ወንጌል ፍሬ እያፈራ ስለሆነ ደስ ብሎኛል እያለ ብርሃነ ዓለም ቅዱስ ጳውሎስ ቆላሲያስ ክርስቲያኖችን እያመሰገነ ሲጽፍ ታገኛላችሁ። እያመሰገነ ለምን ብላችሁ ስትመረምሩ ብርሃነ ዓለም ቅዱስ ጳውሎስ በኤጳፍራ አማካኝነት እውነተኛውን ወንጌል፣ እውነተኛውን የእግዚአብሔር ቃል ተቀብላችሁ ልባችሁን አቃጥላችሁ ክርስቶስን ወደ መምሰል እየተራመዳችሁ ስለሆነ እኔ እናንተን አመሰግናለሁ፣ በእናንተ እኔ ደስተኛ ነኝ እያለ ብርሃነ ዓለም ቅዱስ ጳውሎስ መልእክቱን በምስጋና ይጀምራል ለቆላሲያስ ክርስቲያኖች። ይቀጥልና ቅድም ባነበብኩት መልእክት ላይ በእግዚአብሔር ቃል ደግሞ ምን በሉ ይላችኋል? ተሞሉ። በእግዚአብሔር ቃል ተሞሉ። በእናንተ ውስጥ የእግዚአብሔር ቃል በሙላት ይሁን። አብዛኞቻችን የእግዚአብሔር ቃል ሙላት በእኛ ውስጥ ስለማይታይ ጎዶሎች ነን። በቃል እግዚአብሔር ጎዶሎ ስንሆን በህይወታችንም ጎዶሎ የሆነውን ተግባር እናመላልሳለን። ውስጣችን ካልሞላ፣ ልባችን ካልሞላ፣ ራሳችንን በቃል እግዚአብሔር ሞልተን ለክርስቶስ ካላቀረብን ሁልጊዜ ፈተና ይመጣብናል በህይወታችን ላይ። ፈተናውን እንዴት መውጣት እንደምንችል አንችልም። ስለዚህ ብርሃነ ዓለም ቅዱስ ጳውሎስ አመስግኖ ቆላሲያስ ሰዎችን ይላቸዋል፣ በእግዚአብሔር ቃል ግን ምን በሉ ይላቸዋል? ተሞሉ። እለት እለት በእግዚአብሔር ቃል ተሞሉ፣ ተመገቡ የእግዚአብሔርን ቃል። ከስጋና ከደም ጋር ምን ይሁን ይላል እግዚአብሔር? ይዋሃድ። ምክንያቱም ጥሪታችሁ አለ። ምክንያቱም ቅድም ምን ብሎናል? በአንደኛ ቆሮንቶስ ምዕራፍ 4 ቁጥር 16 ላይ እኔ እለምናችኋለሁ እናንተ የቆሮንቶስ ሰዎች ሆይ በእግዚአብሔር ቃል እለምናችኋለሁ እኔን ምሰሉ፣ እኔ ክርስቶስን መስያለሁ፣ ስለዚህ እናንተ እኔን ምሰሉ እያለ ብርሃነ ዓለም ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 4 ቁጥር 16 ላይ የተናገረውን ቃል በቆላሲያስ ምዕራፍ 3 ላይ ደግሞ ለቆላሲያስ ክርስቲያኖች እግዚአብሔርን መምሰል እግዚአብሔርን እንድንመስል የሚረዳንን አንዱን ጦር ይነግረናል። ይሄም ምንድነው? በእግዚአብሔር ቃል መሞላት፣ በእግዚአብሔር ቃል መሞላት። አዎ ይሄንን ካልኳችሁ እዛው የቆላሲያስ መልእክት ምዕራፍ 3 ቁጥር 13 ላይ እንዲህ የሚል ቃል ታገኛላችሁ። ሁላችሁም በህሊናችሁ አብራችሁኝ ወደ ወህኒ ቤት እንሂድ፣ ከጳውሎስ ጋር እንሁን። አስታውሱ፣ ጳውሎስ ታስሯል። በዚህ ሰዓት ላይ በእስር ላይ ነው ያለው። ጳውሎስ በእስር ላይ ሆኖ ብዕሩን አውጥቶ ይሄንን ቃል ይጽፍልናል። የቆላሲያስ ሰዎች ምዕራፍ 3 ከቁጥር 13 ላይ እንዲህ ይላል፣ እርስ በርሳችሁ አለ፣ እርስ በርሳችሁ ትዕግስትን አድርጉ። ምን አድርጉ አለ እግዚአብሔር ቃል? ትዕግስትን አድርጉ እርስ በርሳችሁ በክርስቶስ አካል ላይ ያላችሁ ብልቶች እርስ በርሳችሁ ትዕግስትን አድርጉ። አንዱ ሌላኛውን ወንድም እህት ትዕግስት በትዕግስት መንፈስ ተመላለሱ፣ ትዕግስት አድርጉላቸው። በመካከላችሁ ደካሞች ሊኖሩ ስለሚችሉ ታገሷቸው። አዎ እነሱን በትዕግስት መነጽር ተመልከቱ እያለ ብርሃነ ዓለም ቅዱስ ጳውሎስ ይጀምራል። ደስ የሚል ቃል ነው። እውነት የእግዚአብሔር ቃል ኃያል ነው። ስታነቡት ራሱ ውስጣችሁ ነፍሳችሁ ትረካለች። እንዲህ ይላል፣ እርስ በእርሳችሁ ትዕግስትን አድርጉ፣ ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ። ማንም ታናሽ የለ፣ ታላቅ የለ፣ ካህን የለ፣ ጳጳስ የለ፣ ማናችሁም ዘማሪ የለ፣ ሰባኪ ወንጌል የለ፣ ማናችሁም በክርስቶስ አካል ላይ ያላችሁ ብልቶች፣ ደስ አይልም ቃሉ? በክርስቶስ አካል ላይ ያላችሁ ብልቶች እርስ በርሳችሁ አለ መጀመሪያ ትዕግስትን አድርጉ። ማንም በባልንጀራው ላይ የሚነቅፈው ነገር ካለው ደግሞ ይቅር ተባባሉ። ይቅር ተባባሉ ካለ በኋላ እዚህ ጋር ደስ የሚል ቃል ታገኛላችሁ። ራሳችሁን በመንፈሳዊ መነጽር የምትመለከቱበት ቃል ታገኛላችሁ። እንዲህ ይላል ብርሃነ ዓለም ቅዱስ ጳውሎስ፣ ይቅር መን ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ። ማን ይቅር እንዳላችሁ አለ? ክርስቶስ ይቅር እንዳላችሁ፣ አማኑኤል ይቅር እንዳላችሁ አይደለም ያለው፣ ወይም ቸርነት ይቅር እንዳላችሁ አይደለም ያለው። ክርስቶስ ይቅር እንዳላችሁ። አያችሁ አይደለ? ጥሪታችሁ በይቅርታ እንኳን መንገድ ስትመላለሱ ክርስቶስን እየተመለከታችሁ ነው መመላለስ ያለባችሁ። በይቅርታ መንገድ ስትጓዙ፣ በይቅርታ መንገድ ስትጓዙ ክርስቶስን ምሳሌ አድርጋችሁ ነው የምትጓዙት። ታዲያ ክርስቶስ እንዴት አድርጎ ነው ይቅርታ አለው? አዎ ፍጹም በሆነ ይቅርታ እየበደልነው፣ ዛሬም እየበደልነው፣ ነገም እየበደልነው፣ ወደፊትም እየበደልነው፣ እርሱ ግን በይቅርታ እያቀፈ ይቀበለናል። በይቅርታ አዎ ምህረትን ይሰጠናል። በሩን አይዘጋብንም። ይቅርታው ከዚህ እስከዚህ ነው ልንለው የምንችለው አምላክ አይደለም። ይሄ ነው የይቅርታው። አዎ እንዲያውም በ infinity የሚባል ነበር። Infinity በቃ non stop። በተለይ የ maths ቁጥር የተማራችሁ infinity በሚለው ላይ በቃ መቆሚያ የሌለው ዝም ብሎ የሚጓዝ፣ ዝም ብሎ የሚፈስ ውሃ፣ ዝም ብሎ ውሃ የሚያወጣ ምንጭ ይቅርታው በቃ ይሄ ነው የምንለው አይደለም። በቃ እግዚአብሔር እዚህ ጋር ይቅር አይለኝም የምንለው አይደለም። ሁሌ ለይቅርታ እጆቹ ክፍት ናቸው። ሁሌ ለይቅርታ። ስለዚህ ብርሃነ ዓለም ቅዱስ ጳውሎስ ምን አለ? በክርስቶስ አካል ላይ ያላችሁ ብልቶች ሆይ እናንተም ክርስቶስ ይቅር እንዳላችሁ በዚሁ መልኩ፣ በሌላ መልኩ አላለም፣ በሌላ ሸንጎ አላለም። በዚሁ መልኩ በክርስቶስ በኩል ባለው ይቅርታ ወንድምህን ይቅር በለው ይላል እግዚአብሔር ቃል። ስለዚህ ወንድምህ ቢበድልህ ሁል ጊዜ ይቅር ልትለው ተጠርተሃል። እኔ ክርስቶስን ለመምሰል እጓዛለሁ የምትል ከሆነ ወንድምህ መመልከት ያለብህ ክርስቶስ ይቅር ባለህ መነጽር ነው ወንድምህን መመልከት ያለብህ። አንተም ወንድምህን ይቅር የምትለው በዚሁ መልኩ ነው። በዚሁ መልኩ መቆሚያ በሌለው። እንዲያውም እኮ ተናግሯል። ቃሉን ባነበው ደስ ይለኛል። በማቴዎስ ወንጌል ላይ የማቴዎስ ወንጌል ምዕራፍ 6 ላይ፣ የማቴዎስ ወንጌል ምዕራፍ 6 ከቁጥር 14 ላይ ያለ ቃል አለ። የማቴዎስ ወንጌል ምዕራፍ 6 ከቁጥር 14 ላይ እንዲህ የሚል፣ ከቁጥር 14 ጀምራችሁ ብትመለከቱ እንዲህ የሚል ቃል ታገኛላችሁ። ለሰዎች ኃጢአታችሁን ይቅር ብትሉ ይላል። ለሰዎች ኃጢአታችሁን ይቅር ብትሉ የሰማይ አባታችሁ እናንተን ደግሞ ይቅር ይላችኋልና። ለሰዎች ግን ኃጢአታችሁን ይቅር ባትሉ አባታችሁም ኃጢአታችሁን ይቅር አይላችሁም ይላል። ቃሉ እኮ በጣም ያስፈራል። እናንተ ይቅር ካላላችሁ እኔ ይቅር አልላችሁም። አባታችሁ የጸጋ ቸርዬ ድምጽ ይሰማል። ልቀጥል?
አዎ።
እሺ እሺ፣ ከኔ ጋር ነው ማለት ነው። ችግር የለም፣ ቀጥላሉ። ይቅር በሉ። እናንተ ይቅር እንድትባሉ ከፈለጋችሁ ይቅር በሉ። ይቅር ማትሉ ከሆነ፣ እህትህን ይቅር ማትል ከሆነ፣ ወንድምህን ይቅር ማትል ከሆነ፣ በክርስቶስ ጀርባ ባለው ይቅርታ ወንድምህን፣ እናትህን፣ የትኛውንም ማንኛውንም አይነት ሰው ይቅር ማትል ከሆነ እንግዲህ እኔ ይቅር አልልህም ነው የሚለው ወንጌሉ። ከዚህ ያለፈ ነገር የለም ቃል እግዚአብሔሩ። ይሄንኑ ደግሞ ቅዱስ ዮሐንስ ኤፍሬም ሶርያዊው ይናገረዋል። ይቅርታ፣ ቅዱስ ኤፍሬም ሶርያዊው የቤተ ክርስቲያን አባት ነው። በአንድ ወቅት እንዲህ እያለ ይጽፍልናል። እንግዲህ እንዲህ ብሎ ይጀምራል። እንዲህ አይነት ህግ አለን፣ እንዲህ አይነት ህግ አለን። ይቅር ካልን እግዚአብሔር ኃጢአት ይቅር ብሎሃል ይላል። ኃጢአትህን ይቅር ብሎሃል። ምን ካልን? ይቅር ካልን። ቅዱስ ኤፍሬም ሶርያዊ ነው የሚነግረን። እንግዲህ እንዲህ ያለ ህግ አለን፣ እንዲህ ያለ ህግ አለን። እደግመዋለሁ፣ እሰልሰዋለሁ። አዎ፣ እንዲህ ያለ ህግ አለን። እንግዲህ እንዲህ ያለ ህግ አለን ካለ በኋላ ይቅር ካልክ እግዚአብሔር ኃጢአትህን ይቅር ብሎሃል። ወንድምህን ይቅር ካላልክ ግን ይህ ማለት ኃጢአት ይቅር አልተባለልህም ማለት ነው ይላል። ይሄን sorry ይቅርታ፣ ይሄንን ቃል የተናገረው መክሲሚያኖስ ነው። ከዛ በኋላ ቅዱስ ኤፍሬም ሶርያዊ የሚላል ደግሞ ይሄንን ቃል ተቀብሎ ወንድሞች ሆይ ሁላችን እንሞታለን ይላል። ወንድሞች ሆይ ሁላችን እንሞታለን፣ ሟቾች ነን። በዚህ ዓለም ሳለን እርስ በርሳችን የማንዋደድ ከሆነ ከባድ ይሆንብናል። ከጠላቶቻችን ጋር ፈጥነን የማንታረቅ ከሆነ፣ ያስቀየምናቸውንም ወገኖች ይቅርታቸውን የማናገኝ ከሆነ፣ አንዱ ሌላውን የሚኮንን ከሆነ፣ ይቅርም ካላልነው ችግር ይፈጥርብናል። የሚመጣው ዓለም ዘላለማዊ ሕይወትን አናገኝም። ሰማያዊ አባታችን ኃጢአታችንን ይቅር አይለንም ይላል ቅዱስ ኤፍሬም ሶርያዊ። ታዲያ ክርስቶስን አልመሰለም ቅዱስ ኤፍሬም ሶርያዊ? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምን ብሎ አስተምሮን ነበረ? ቅድም እንደተናገርኩት በማቴዎስ ወንጌል ምዕራፍ 6 ላይ ይቅር እንድትባሉ የምትፈልጉ ከሆነ፣ አባታችሁ ይቅር እንዲላችሁ የምትሹ ከሆነ፣ ተስፋ የምታደርጉትን ኢየሩሳሌም መውረስ የምትፈልጉ ከሆነ ምን አድርጉ አለ? ይቅር በሉ፣ እኔ ደግሞ ይቅር እላችኋለሁ ይለናል። ቅዱስ ኤፍሬም ሶርያዊ ደግሞ ምን አለ? አዎ ሰማያዊ አባታችን አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ እዚህ ጋር አባታችሁ ይላል። ቅዱስ ኤፍሬም ሶርያዊው ደግሞ ከዚህ ቃል ተካፋይ ነውና የጌታችን የመድኃኒታችን የኢየሱስ ክርስቶስን የጸጋ ልጅነት ተቀብሏልና ምን አለ? ሰማያዊው አባታችን አለ። አባት እያለ ይጠራዋል ክርስቶስን። አባታችን ኃጢአታችንን ይቅር አይልንም እኛ ይቅር ካላልን እያለ ይናገራል። አዎ እንዲህ እያለ ይናገራል ቅዱስ ኤፍሬም ሶርያዊው። እንዲያውም የቤተ ክርስቲያን አባት ቅዱስ ባስልዮስ በአንድ ወቅት እንዲህ ይለናል፣ ለሚጎዱት ወገኖች ሁሉ የሚጸልይ ሰው ሰይጣንን ያሳፍረዋል። ነገር ግን የሚጎዱትን ወገኖች የሚቃወም ለሰይጣን እጁን አሳልፎ ይሰጣል። አዎ የበደለህን ስትቃወም፣ ይቅር አልልም ብለህ በትዕቢት መንፈስ ስትመላለስ አንተ ራስህን መስዋዕት አድርገህ የሰጠኸው ለክርስቶስ ሳይሆን ለዳቢሎስ እንደሆነ ቅዱሳን አባቶቻችን ይናገራል። አሁን ቸሬ እዚህ ጋር አንዳንድ ሰዎች ቅድምም comment ስላነበብኩ ነው። ታዲያ ስንት ጊዜ ነው እኔ ይቅር ምለው? አንድ ሰው ደግሞ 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 ሲበድለኝ ስንት ጊዜ ይቅር አለኝ ይቅር ማለት አለብኝ እያሉ ይጠይቃሉ። ማቴዎስ ወንጌል ምዕራፍ 28 ደግሞ ይሄንን ይናገራል። የማቴዎስ ወንጌል ምዕራፍ 28 ላይ ያለውን ቃል ላንብብላችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄንን ጥያቄ ተጠይቆ ነበረ። በማቴዎስ ወንጌል ምዕራፍ 28 ላይ አነብላችኋለሁ ቃሉን።
የማቴዎስ ወንጌል ምዕራፍ 28 ላይ ይሄንን ቃል ታገኛላችሁ። ጥቅሱን ካልተሳሳትኩ የማቴዎስ ወንጌል ምዕራፍ 28 ላይ ይመስለኛል። ትንሽ ታገሱኝና ላነብላችሁ እወዳለሁ። ቁጥሩን ስላላስታወስኩት ነው። ብቻ ታሪኩን ታውቁታላችሁ። የማቴዎስ ወንጌል ምዕራፍ 28 ላይ ስትመለከቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ምን ይላችኋል? ስንት ጊዜ አንድ ወንድሜ ቢበድለኝ ስንት ጊዜ ይቅርታ ልጠይቀው ብሎ በተጠየቀ ጊዜ ሰባት ጊዜ ሲል ነው፣ ሰባት ጊዜ 70 እልሃለሁን። በመጽሐፍ ቅዱስ ሰባት ሙሉ ቁጥር ነው። ሊቃውንት አባቶቻችን ሲያስተምሩ ምን አለ? ሰባት ጊዜ 70 እልሃለሁ፣ ይቅርታው ይሄን ነው የሚባል አይደለም እያለ ጌታችን መድኃኒታችን ኢየሱስ ክርስቶስ ይናገራል። ምን ጊዜ አለው? እስከ መጨረሻው ወረት የሌለው ቁጥር ሰባት ጊዜ ብቻ ሳይሆን ሰባት ጊዜ 70 እልሃለሁ ማለት ፍጻሜ የለውም። ሊቃውንት አባቶቻችን ሲናገሩ ይሄ ነው ቁጥሩ የሚባል አይደለም፣ ፍጻሜ ያለው የለውም። ሰባት በመጽሐፍ ቅዱስ ሙሉ ቁጥር ነው። እስከ መጨረሻው ድረስ እኔ ይቅርታ እንዳልኩ ይቅር ልትለው ይገባል እያለ ጌታችን መድኃኒታችን ኢየሱስ ክርስቶስ ይናገራል። ቸርዬ እዚህ ጋር እንደ ውይይት አንተ መጨመር የምትፈልገው ነገር ካለ መልካም። ከዛ በኋላ እኔ ተመልሼ ደግሞ አንዳንድ የእግዚአብሔር ቃል ተናግሬ እንቋጫለን የዛሬው መርሃ ግብራችንን።
እውነት ነው፣ እውነት ነው። ወንድማችን ቃለ ሕይወት ያሰማልን። የይቅርታን ነገር ስናስብ ብዙ ነገር አለ። ቅድም እንደተባለው እኔ ከቃሉ የተነሳ ያው ሁላችንም ሰምተናል። መፈጸም ነው። እግዚአብሔር የምሕረት አምላክ ነው፣ የይቅርታ አምላክ ነው። እንደ ቃሉ መኖር እንዳለብን ነው እየተነጋገርን ያለ ነውና የተባለውን የእግዚአብሔርን ቃል ሰምተናል። ያስተማርከውን ሰምተናል። በሰማነው ቃል ከፍ እንድንል ያስፈልጋል። እንግዲህ ይቅርታ ማለት ራሱ እግዚአብሔር ነው። ምክንያቱም ይቅርታን የተማርነው ከሱ ስለሆነ በዚህ በመዝሙር 103 ቁጥር 6 ላይ እግዚአብሔር ይቅርታ አድራጊ ነው፣ ለተበደሉ ሁሉ ይፈርዳል ይላል። ይቅርታ አድራጊ ሰው ራሱ ይቅርታ አደረገልን፣ ይቅርታ አደረገልን። ስለዚህ የበደሉንን ይቅር እንደምንል ብለን የምንጸልየው ለዛ ነው። አሁንም እንደተባለው ቅድምም ሐሳቡ ተሰንዝሯል፣ በ comment ተጽፎልናል። ስንት ጊዜ የሚለው አሁን የገለጽከው ነው። ምንም በቁጥር የምናስቀምጠውም ነገር አይደለም። ሁልጊዜ የበደሉንን ሄደን ይቅርታ እንድንጠይቃቸው፣
ትክክል።
የበደሉንን ሄደን በእግዚአብሔር ስም ዝቅ ብለን ይቅርታ እንድንጠይቃቸው መጽሐፍ ያዘናል። ስንት ጊዜ?
እውነት ነው።
ሁል ጊዜ፣ ሁልጊዜ። ለምን በዳይና ተበዳይ ሁልጊዜ ይኖራሉ አብረው። ይሄ ነው ኢሳይያስ 58:7 ላይ እንዲህ ይላል፣ ክፉ ሰው መንገዱን በደለኛም ሐሳቡን ይተው፣ ወደ እግዚአብሔር ይመለስ እርሱም ይምረዋል፣ ይቅርታውም ብዙ ነውና ይላል።
ትክክል።
ክፉ ሰው መንገዱን ነው የሚለው። ክፉ ሰው ክፉ የሚያደርግ የሚበድል፣ እንደገና በደለኛም ይላል። በደለኛ ሐሳቡን ይተው ወደ እግዚአብሔር ይመለስ እርሱም ይምረዋል፣ ይቅርታው ብዙ ነውና። የማ ይቅርታ?
እውነት ነው።
የእግዚአብሔር ይቅርታ።
የእግዚአብሔር ይቅርታ።
በዚህ ኢሳይያስ 55 ቁጥር 7 ላይ ይሄን ቃል ይነግረናል። ወደ ማን የሚለው? ወደ አምላካችን ይመለስ ብሎ ነው የሚጨርሰው። ስለዚህ ክፉ ሰዎች ይኖራሉ። ሐሳቡን የሚያስፈጽም ሰይጣን ነው። ሰው ደግሞ መሳሪያ ሆኖ ነገሮችን ይፈጽማል። ስለዚህ በደለኛ ሊሆን ይችላል።
ትክክል።
ግን ይሄን ሐሳብ ምን ይበል ነው የሚለው ኢሳይያስ? ሐሳቡን ይተው፣ ወደ እግዚአብሔር ይመለስ፣ እሱም የይቅርታ አምላክ ነው ይምረዋል ይላል።
እውነት ነው።
ስለዚህ መቼ በቁጥር ብናስቀምጠው ሰባት ጊዜ ሰባት ብቻ አይደለም፣ እንደ መጽሐፍ ቃል ሁል ጊዜ። ለምን በዳይና ተበዳይ ሁል ጊዜ አብረው ይኖራሉ። እንዳልከው ሰባት ጊዜ ሰባት የተባለው በቁጥር የተቀመጠው
ሰባት ጊዜ ሰባት።
አሁንም ብንበድል ሰባት ጊዜ የምንጸልይበት በየሰዓቱ የምንጸልይበት ሰዓቶች አሉ።
በቀን ውስጥ በየሰዓቱ በየቀናቱ
በየጊዜው ማለት ነው። ቃሉ ፍቺው ይላል።
እንደ ጊዜ። ስለዚህ በዳይም ተበዳይም ሐሳቡን መተው ነው ያለበት። አብረው ነው የሚጓዙት፣ ወደ እግዚአብሔር ይመለሱ ነው የሚለው። ግን ክፉ ስራ ከሰዎች ጋር አብሮ ስላለ ያንን ሐሳብ እንዳይፈጽሙ ወደ እግዚአብሔር ይመለሱ። ነገር ግን መቼ በቁጥር ብናስቀምጠው ቁጥር ብቻ ሆኖ እንዳይቀር ሁልጊዜ በደልና ተበዳይ ስለማይጠፉ ሁልጊዜ ይቅርታ ማድረግን ሁልጊዜ ይቅር ማለትን ከእግዚአብሔር ስለተማርን ይቅር እያልን ስናጠፋም ስንጠፋም በይቅርታ እንድናልፍ ነው የእግዚአብሔር ቃል የሚነግረንና በእውነት ወደሱ እንድንመለስ ኢሳይያስ ይነግረናል።
ትክክል። ይላል።
ይቅርታን ደግሞ ድል አድራጊ የሆነው እግዚአብሔር ስለሆነ ለተበደሉት የሚፈርድም እሱ ስለሆነ እኔ ለምሳሌ አለች አንድ እህታችን በ comment ላይ፣ ይቅርታ ሄጄ ስጠይቅ ለይቅርታ ልባቸውን ያልከፈቱ ብዙ ሰዎች ስላሉ ይቅርታ ብዬ ስጠይቃቸው በእግራቸው ስር ወይም ደግሞ በፊታቸው ስደፋ ይቅርታን አይቀበሉልኝም ብላ ተናግራለች። እነሱ አይቀበሉ፣ አንቺ ግን ይቅርታን ጠይቂ።
እሱ እኮ ነው ዋናው ነገር። ቸርዬ እዚህ ጋር ይቅርታ አቋረጥኩ። በመጀመሪያ ይሄንን እንትን ቃል እናገርና አሁን ቅድም ላነሳው ማቴዎስ ወንጌል ላይ ይቅርታ 28 አይደለም፣ አንዳንድ ጊዜ ቁጥር 18 ነው። 28 እና 10 ማቴዎስ ወንጌል ምዕራፍ 18 ከቁጥር 21 ላይ ታገኙታላችሁ። በዚያን ጊዜ ጴጥሮስ ወደ እርሱ ቀርቦ ጌታዬ ሆይ ወንድሜ ቢበድለኝ ስንት ጊዜ ልተውለት ብሎ ለጠየቀው ጥያቄ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እስከ 7 ጊዜን ብሎ ብርሃነ ዓለም ቅዱስ ጴጥሮስ ጠይቆት ነበረ። ኢየሱስ እንዲህ አለው፣ እስከ 70 ጊዜ 7 እንጂ እስከ 7 ጊዜ አልልህም። አዎ ቅድም እንደነገርኳችሁ 7 ሙሉ ቁጥር ናት። 7 ጊዜ 70 ሲለው ይሄ ነገር ሁል ጊዜ ይሄ ድረስ የምትለው አይደለም፣ ሙሉ እንደሆነ ሁል ጊዜ በበደለህ ቁጥር ሁል ጊዜ ይቅር እንድትለው አዛሃለሁ ይለዋል ጌታችን መድኃኒታችን ኢየሱስ ክርስቶስ ለጴጥሮስ የተናገረው ቃል ነው። እህቴም የጠየቀችው ነገር አንቺ ተጠሪነትሽን አድርገሻል። አንቺ ሄደሽ ይቅርታ ማለት ነው፣ ከልብሽ ይቅርታ ማለት። እነሱ ግን ያንቺን ይቅርታ ካልተቀበሉ በላያቸው ላይ እሳትን የሚያከማቹ እነሱ ናቸው። አንቺ ግን ከአንደበትሽ ይውጣ፣ ገፍተውሽ ያስወጡ እነሱ፣ አንቺ ግን ከአንደበትሽ የይቅርታ ቃል ይውጣ። ይሄንን ነው እግዚአብሔር የሚያዘው። ሲቀጥል ደግሞ አሉ ካህናት አሉ ይቅርታ ማያውቁ ትልልቅ ሰዎች የምንላቸው አባቶች አሉ፣ መምህራን አሉ፣ ዘማሪያን አሉ፣ ዲያቆናት አሉ፣ ምዕመን አለ። እዚህ ጋር አንድ ነገር መናገር ፈልጋለሁ ቸርዬ ወደ አንተ ከመምጣቴ በፊት። በዚህ ጠቢቡ ሰለሞን መጽሐፈ ምሳሌ ላይ ምን ይላል? ጆሮቹን ከእግዚአብሔር ቃል የሚያሸሽ፣ አስተውል፣ ጆሮቹን ከእግዚአብሔር ቃል የሚያሸሽ ጸሎቱ አጸያፊ ነው ይለናል። እግዚአብሔር ያንን ጸሎት አይመለከተውም፣ ይጸየፈዋል። አንተ ነጠላ ቀያይረህ ስለሄድክ አይደለም ቤተ ክርስቲያን። አንተ ልብህን አጥቁረህ የምትሄድ ከሆነ የአንተ የምታቀርብለትን መስዋዕት አይቀበልም እግዚአብሔር። አንተ ወንድምህን እዚህ ጋር እየገደልክ ወንድምህን እየበደልክ አንተ ሄደህ ግን ሺህ ብትጸልይ ሺህ አባቶች ብታቆም እግዚአብሔር አይቀበልህም። ምክንያቱም የልጁን የኢየሱስ ክርስቶስን ቃል ንቀሃልና። ሂድና መጀመሪያ የበደለህን ይቅር በል፣ ከዛ በኋላ ና። እርሱን ነው እግዚአብሔር የሚፈልገው። የይቅርታን ልብ ነው እግዚአብሔር የሚፈልገው እንጂ ያንተን ገንዘብ ያንተን ወርቅ አይደለም። ስለዚህ እዚህ ጋር ካህናት ካላችሁ፣ አባቶች ካላችሁ፣ መምህራን ካላችሁ፣ የተጣላችሁ ካላችሁ ይቅር በላችሁ ለእግዚአብሔርን መስዋዕት አቅርቡ። ያኔ መስዋዕታችሁን በኦሪት ዘፍጥረት ምዕራፍ 4 ላይ እንደሚናገረው የአቤልን መስዋዕት እንደተቀበለ የእናንተን መስዋዕት ይቀበላል። ግን እናንተ መስዋዕታችሁ እንደ ቃየል ከሆነ፣ ትናንትናም ተናግሬዋለሁ፣ እዛም እዛም የተነካካ ከሆነ፣ ግማሽ መንፈሳዊ ግማሽ ዓለማዊ፣ ግማሽ ዘማሪ ግማሽ ዘፋኝ፣ ግማሽ ዘማዊ ግማሽ ድንግል፣ ይሄንን ከሆናችሁ እግዚአብሔር አይቀበልም። ይሄንን መስዋዕት እግዚአብሔር ይጸየፋል። መጀመሪያ ራስህን መጀመሪያ ሂድና ወንድምህን ይቅር በል ለማለት ነው። ቸሬ አንተ እዚህ ጋር መጨመር የምትፈልገው ነገር ጨምርና በዚህ ላይ እንቋጫለን።
ይኸው ነው። መጀመሪያ ለይቅርታ ቦታ እንድንሰጠው ያስፈልጋል። ቅድምም የተናገርኩት ነገር አለ። እኔ ይቅርታ ምንም ቅድመ ሁኔታ የለውም። የምንከፍለው ነገር የለም። ይቅርታ ለመጠየቅ ወይ ሄደን የበታችነትም አይደለም ይቅርታ መጠየቅ። አምላካችን እግዚአብሔር ይቅርታ ሊጠየቅ ሲገባ፣ እኛ አጥፍተን እኛ በደልን ይቅርታ መጠየቅ ሲገባ እሱ በይቅርታ ወደኛ የወረደው በይቅርታ የመጣው ይቅርታ ሊያሳየን ነው። እሱ እኮ እዛው በመንበሩ ሆኖ ይቅር ብያችኋለሁ ማለት ይችላል። ይቅር ብያችኋለሁ፣ ኃጢአታችሁን ይቅር ብያለሁ ማለት ይችላል።
ትክክል።
ነገር ግን ይቅርታን ለኛ ሊያስተምረን እሱ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ 33 ዓመት ሙሉ ተመላልሶ አስተምሮ መስቀል ላይ የወጣው መስቀል ላይ ሞቶ ይቅር አባቶ የሚያደርጉትን አያውቁምና ይቅር በላቸዋል። በቀኙ የተሰቀለው ወንበዴ ፈያታዊ ዘየማንን የቀደመው ፋይሉን ዘግቶ ይቅር ብዬሃለሁ ብሎ እንደውም ከአዳም ቀድሞ መንግስተ ሰማያት ገባን የሚለው ምን አድርገሃል? ደም አፍስሰሃል፣ ወንድምን ገለሃል አላለው። ያለፈውን በደሉን ትቶ የደሙን ማህተብ ይዞ ገባ። እኛም የደሙን ማህተብ ይዘን የምንገባ ከክርስቶስ ጋር የምንገናኘው የይቅርታ ልብ ሲኖረን፣ የይቅርታ ልብ ከሌለን ዋጋ የለም። ይቅርታ አድራጊዎች ሊሆን ይገባል። ቅድም ተናግሬዋለሁ፣ አሁንም እደግመዋለሁ። ብዙ ሰዎች፣ ብዙ ቤተሰቦች፣ ብዙ ወዳጅ የሆኑ ሰዎች ይቅርታ ብሎ ለመጠየቅ ራሳቸውን የበታችነት አድርገው ስለሚሰማቸው ከ40 ከ30 ዓመት በላይ ወዳጆች የነበሩት ተበትኗል፣ ቤተሰብ ተበትኗል። ይኸው የቅርብ ጊዜ ትዝታችን እኮ ነው።
ያሳዝናል።
ይቅር ተባብሎ አለማገልገል እንዴት ከባድ እንደሆነ የምናየው ለብዙ ዘመናት ቤተክርስቲያናችን ተለያይታ ይቅር ባለመባባል ምክንያት ለብዙ ዘመን ተከፋፍላ ተለያይታ የነበረችው በአንድ ቀን ይቅርታ ቤተክርስቲያን ሰላሟን አገኘች። ስለዚህ የይቅርታ ልብ ሊኖረን ይገባል። ይህን ደግሞ ያስተማረን ነው ያስተማረን መድኃኔ ዓለም ኢየሱስ ክርስቶስ ነው። ደግሞ ብትወዱኝስ ትእዛዜን ጠብቁ አይደል እንደሚለው።
በትክክል።
ስለዚህ ቃሉን መጠበቅ ያስፈልጋል። እሱን መስማት ያስፈልጋል። ብትወዱኝ ቃሌን ጠብቁ፣ እኔን ስሙ ነው የሚለው። ስለዚህ የይቅርታ ልብ ሊኖረን የሚገባው እግዚአብሔርን በመምሰል ነው።
አለማስተዋል
እሱ ደግሞ ወርዶ አሳይቶናል፣ ሞቶ አሳይቶናል፣ ይቅር ብሎ አሳይቶናል። አጠገቡ ያሉትን ሰዎች ሲበድሉት 6666 ጅራፍ ሲያዘንቡበት ይቅር ብሏቸዋል። እኛ አጠገባችን ያለው ወንድማችንን እንዴት ይቅር ማለት ያቅተናል? ሁልጊዜ ደግሞ እንወጣና አባታችን ይቅር በለን በደላችን እንላለን። ምን ዋጋ አለው? የይቅርታ ልብ እንዲኖረን ያስፈልጋልና በእውነት በይቅርታው የረዳን፣ በይቅርታው ያቆመን፣ በይቅርታው ያዳነን እግዚአብሔርን እሱን መስለን እንድንኖር ያስፈልጋል። እና አሁን እኔ ከዚህ ያለፈ ነገር ነው እዚህ ለሚከታተሉ ሰዎች መንገር ያለብን ወንድም ያማን ነው።
ትክክል።
አሁን እዚህ መወሰን ያስፈልጋል። ቢያንስ እዚህ ውስጥ የገቡ ፔጁን የሚከታተሉ እየተማሩ ያሉ ሰዎች ዛሬ መወሰን አለባቸው። ወስነው መውጣት አለባቸው። ወስነው መጓዝ አለባቸው።
ትክክል።
እዚህ ውስጥ ያለው ሁለት ሰው ሶስት ሰው እንኳን ማትረፍ ማዳን ቀላል ነገር አይደለም። ስለዚህ የይቅርታ ልብ እንዲኖረን እዚህ አሁን ዛሬ የምንሰማ ሰዎች አንደኛ እኛ የይቅርታ ልብ እንዲኖረን ያስፈልጋል።
ይቅርታ ማለት
ግዴላችሁም፣ የበታችነት አይደለም።
ቸርዬ ቸሬ፣
ስለዚህ የይቅርታ ልብ እንዲኖረን ያስፈልጋል። አዎ።
እዚህ ጋር የበታች የበታች የሚሉት ቃላቶች ተደጋገሙና እዚህ ጋር አንድ ነገር ልናገር ከይቅርታ ጋር። 233 ሰው የተከታተለኝ ነው። ተናጋሪው አማኑኤል ሳይሆን መንፈስ ቅዱስ እንደሆነ እንድታስተውሉ ፈልጋለሁ። እግዚአብሔር በአህያ ላይ ተናግሯል። በአህያ አንደበት ላይ ተናግሯል። እኔ ታናሽነቴን አትመልከቱና አሁን የምነግራችሁ ቃል ተግዳሮት እንዳይሆንባችሁ እፈራለሁ። ግን እኔ እናገረዋለሁ። ይሄንን ቃል አድምጡኝ። የበታች የሚሰማችሁ ሰዎች፣ ይቅር ለማለት የበታችነት የሚሰማችሁ ሰዎች፣ እናንተ እኮ የራሳችሁ አይደላችሁም። እናንተ እኮ የላችሁ፣ እናንተ እኮ ሞታችኋል። በቀራንዮ ላይ እኮ የእናንተ ማንነት እኮ አከተመ። ተገዛችሁ እኮ በቃ።
አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ ዓለም ቅዱስ ጳውሎስ ሲናገር ስለዚህ ምስጢር ምን አለ? በዋጋ ተገዝታችኋል፣ ስለዚህ በስጋችሁ እግዚአብሔርን አክብሩት አለ። ሰው ተሸጠናል እኮ በቃ ክርስቶስ ገዝቶናል፣ በስጋና በደሙ ገዝቶናል። እኛ ከተገዛን እንዴት ስለ ራሳችን እናስባለን? በቃ እኛ እኮ የኛ አይደለንም፣ እኛ የእግዚአብሔር ነን። አማኑኤል የአማኑኤል አይደለም እንዴ? ብርሃነ ዓለም ቅዱስ ጳውሎስ እኮ ሳኦልን እኮ አያውቀውም። ስለ ሳኦል ሲጠይቁት እኮ ሳኦል ተሰቅሏል ይላል። እንዴ ሳኦል የለም፣ ሳኦል ተሰቅሏል። እኔ ጳውሎስ ነኝ የክርስቶስ ባሪያ፣ ተገዝቻለሁ ለክርስቶስ። እንዲያውም ይናገራል ሁለተኛ ቆሮንቶስ ምዕራፍ 2 ካልተሳሳትኩ መጽሐፍ ቅዱስ ክፍሉን፣ እኔ ማንንም ሰው ስመለከት አለ ጳውሎስ፣ እኔ ማንንም ሰው ስመለከት በክርስቶስ ነው። እዚህ ጋር ብርሃነ ዓለም ቅዱስ ጳውሎስ እዚህ በመካከላችን ቢኖር ቸርነትን በቸርነቱ አያውቀውም። ቸርነትን ብርሃነ ዓለም ቅዱስ ጳውሎስ የሚያውቀው ክርስቶስ በከፈለለት መስዋዕት ነው። ባለፈውም ተናግሬያለሁ ወንድሜ ሞክሪያ ጋር በቀረብኩ ጊዜ በዚህ ጉዳይ እኛ ተሽጠናል፣ ክርስቶስ ገዝቶናል፣ በደሙ ዋጅቶናል። የኛ አይደለንም። በቃ እኔ የክርስቶስ ነኝ እንጂ እኔ እንዴ ቸሪ አንተ ያዝከው ስልክ ገዝተኸዋል። ስለገዛኸው አንተ የፈለግከውን ነገር ነው እንጂ በዛ ስልክ ላይ የምታደርገው ስልኩ አንተ የምትፈልገውን ነገር እሱ በራሱ ፈቃድ አያደርግም። አንተ የማትፈልገውን ነገር አያደርግም። በቃ ገዝተኸዋል፣ በገንዘብ ገዝተኸዋል። የፈለክ ስትፈልግ ትደውልበታለህ፣ ስትፈልግ ትሰብረዋለህ፣ የፈለግከውን ነገር ታደርጋለህ። ሙሉ ፍቃድ አለህ በስልኩ ላይ። እንዲህ አይነት ነው ክርስቶስ ጋርም ገዝቶናል፣ በደሙ ገዝቶናል። እኛ የኛ ሳንሆን የክርስቶስ ነን። ስለዚህ እርሱ የፈቀደውን ነው እንጂ ማድረግ ያለብን። እኔ ግራዝማች ነኝ፣ ቀኛዝማች፣ እኔ ፊት አውራሪ ነኝ፣ እኔ ዶክተር ነኝ፣ ይሄ ከንቱ አስተሳሰብ ነው። እንደዚህ የሚያስቡ ሰዎች ወንጌል ስላላወቁ ነው። እኔ ደግሜ ማንንም አልፈራም። ቸሬ ይቅርታ አድርግልኝ። በዚህ አጋጣሚ የፍርሃት መንፈስ አልተቀበልኩም። ማንንም አልፈራም። ወንጌል የገባው ሰው እንደዚህ አይነት የዝቅ ያለ አስተሳሰብ አይኖረውም። ወንጌል የሚያውቅ ሰው፣ ወንጌል አውቃለሁ የሚል ካህን ይሁን ከሊቅ እስከ ደቂቅ በቃለ እግዚአብሔር እንደ ኤማሁስ መንገደኞች ልቤ ተቃጥሏል የሚል ከሆነ በዚህ መንፈስ መመላለስ አለበት። ቸርዬ ይህችን ለመናገር ነው።
በጣም ግሩም ነው። ቃለ ሕይወት ያሰማልን ወንድሜ።
አሜን።
ክብር ያድልልኝ። ይበቃል። እንግዲህ የይቅርታ ልብ ከክርስቶስ የተማረ ሰው ጥቂት ነገር ነው የሚበቃው። ጥቂቷን እርሾ ነው እንግዲህ አሁን እኛ ማብዛት ያለብን። ስለዚህ የተወደዳችሁ የተዋህዶ ልጆች ቁረጡ፣ የይቅርታ ሰዎች ሁኑ። እስቲ ዛሬ ይቅርታን ተለማመዱት። ይቅርታ እንለማመድ እስቲ። በቃ አሁን ሰማን፣ እውነት ነው፣ ትክክል ነው በጣም እንጂ እንደሱ አይደለም የምንፈልገው እኛ። ተለውጦ በቃ ባላችሁበት ያስቀየማችሁት ሰው ካለ ወይም የተቀየማችሁት ካለ ይቅርታ አድርጉለት። ንስሐ ከውስጥ ነው የሚጀምረው። ይቅርታ ከውስጥ ነው የሚጀምረው። ስለዚህ ይቅርታ እናድርግ። መጀመሪያ ከራሳችን ጋር እንታረቅ። አሁን ጠይቁ ራሳችሁን፣ እኔ ይቅርታ ሰው ነኝ ወይ? ይቅርታ ለእኔ ተደርጎልኛል? ማን ነው ይቅር ያለኝ? ዋጋ ተከፍሎልኛል ወይ? ስለዚህ ይቅር ያለኝ እግዚአብሔር ይህን ያህል ይቅር ካለኝ በቀን በምበድለው ነገር ይቅርታው ከበዛልኝ ለምን ወንድሜን ይቅር አልለውም ብላችሁ ራሳችሁን ጠይቁ። ከዛ ደግሞ ሄዳችሁ አይደለም ወድቃችሁ ይቅርታ መጠየቅ ይሄ ነው ዋጋ የሚያሰጣችሁ።
ትክክል።
የወንድምን በደል መቁጠር ዋጋ የለውም።
ትክክል።
ስለዚህ በይቅርታ እንድንመላለስ ያስፈልጋል። ዛሬ ቁረጡ። እውነቴን ነው የምነግራችሁ። እኔ በጣም የተቸገርኩበት ነገር ስለነበረ ነው። ዛሬ ያንን ነገር አልደግመውም። የዛሬ 2-3 ዓመት የይቅርታ ልብ የለኝም ነበር። አገልጋይ ሆኜ የይቅርታ ልብ የለኝም ነበር። ለምን እንዲህ ተባልኩኝ እንዴ? ለምን እንዲህ ሆናለሁ? ለምን እነካለሁ? እኔ እኮ እንዲህ ነኝ እል ነበር። ግን እግዚአብሔር ይንካችሁ። በእውነት እግዚአብሔር ሲነካኝ ግን እውነቱን ስረዳ ይቅርታ ወደ እኔ ስትመጣ ይቅር የተባልኩ እንደሆነ ሲገባኝ ይቅርታን ምን እንደሆነ ሳውቅ በእውነት አይደለም የበደሉኝን ያልበደሉኝን ሄጄ ወንድሜ ምን አስቀይሜሃለሁ ይቅርታ አድርግልኝ የተቀየመኝ መስሎ ስለሚሰማኝ ወንድሜ ካጠፋው ይቅርታ ማለት ጀምሬያለሁ።
በጣም
ስለዚህ ሁላችን መለወጥ አለብን። የይቅርታ ልብ ሲኖረን እውነቴን ነው የምነግራችሁ፣ በሰላም እንተኛለን፣ በሰላም እንተኛለን፣ እረፍት እናደርጋለን።
በጣም።
አይደለም በመንፈስ በስጋችን። እንዴ ቅድም ተናግሬያለሁ፣ ሰምተኝ ከሆነ አማኑ፣ አንዳንድ ጊዜ የማትረሳው ሰው ሲኖር በቃ ሁል ጊዜ ስትቀመጥም እሱ ነው የምታስበው። ስትበላ ትሪው ላይ እና ሳህኑ ላይ መጥቶ ቁጭ ይልብሃል። ጸሎት ስትጸልይ ውዳሴ ማርያም ዳዊቱ ላይ መጥቶ ቁጭ ይላል።
መስዋዕት ነው ያ።
ስትተኛ አልጋ ላይ አብሮ ትራስ ላይ ቁጭ ይላል። እረፍት የለህም። ይቅር ስትል ግን የሰላም እረፍት ነው ማለት በስጋችን ነው ይሄ የምልህ። ደግሞ በመንፈስ ምን ያህል እንቀደሳለን፣ ምን ያህል እረፍት ይሰማታል ነፍሳችን፣ ደግሞ ምን ያህል ትረካለን።
እንዴ እኔ ግን በጣም
እና የይቅርታ ሰዎች እንድንሆን ያስፈልጋል።
ቸር እኔ በጣም
ይቅርታን የተማርነው ከሱ ስለሆነ እግዚአብሔር ይርዳል።
እኔ በዚህ አጋጣሚ በጣም ማፍረው ነገር በዚህ ሰዓት ላይ ስለ ይቅርታ መነጋገራችን ራሱ በጣም ያሳፍረናል። እኛ ኦርቶዶክሳውያን እውነት ቅድም የተናገርከው ቃል አለ፣ ክርስቶስ የነካው ያልከው እንዴ ሐዋርያት ያው የክርስቶስን ፍቅር ይቅርታ አይደለም እነሱ የሚያስጨንቃ መስዋዕትነትን እኮ ወስደዋል። እና ሐዋርያው ናትናኤል እኮ እንደ በግ ተገፈዋል። የክርስቶስ ፍቅር የነካቸው ይቅርታ ማለት አይደለም ለነሱ ምንም እኮ አይደለም ይቅርታ ማለት። እነሱ ተገፈዋል፣ እንደ በግ ለክርስቶስ ወንጌል ተገፈዋል። አዎ ስንት መስዋዕትነትን አሳልፈዋልና ይቅርታ መጠየቅ ትልቅ ነገር ሆኖ እንዲያው የከበደ ነገር ሆኖ ዛሬ ርዕስ አድርገን ስንወያይ ምን ያህል ከወንጌል እንደራቅን ነው የሚያሳየኝ። ምን ያህል መንገዳችን ከክርስቶስ ገና ገና ብዙ ማይል ይቀረናል ወደ ክርስቶስ ለመቅረብ። ምን ያህል ወደ ኋላ ትልቅ issue ሆኖ ይቅርታ ማለት ከካህን እስከ ከጳጳስ እስከ ታች ያለው ሰው እንደ ትልቅ ነገር አድርጎ እንግዲህ ከአሕዛብ ሰው መጥቶ እስኪያስታርቀን ድረስ ይሄ ምን ያህል እደግመዋለሁ እንደወደቅን ነው የሚያሳየው። በጣም ርቀናል ከወንጌል በጣም ሁላችንም፣ እኔም እናንተም ሁላችንም። ስለዚህ ራሳችንን ልንፈትሽ ያስፈልጋል።
እውነት ነው። ቃለ ሕይወት ያሰማልን። ጥሩ ውይይት ነው።
በጣም።
የይቅርታ ልብን አምላካችን እግዚአብሔር ይስጠን ነው የምንለው።
አሜን።
ይሄ የስጋ ልባችንን በስጋ የተሸፈነውን ድንጋይ የሆነው ልባችንን እግዚአብሔር በመንፈሱ ይጠግንልን። ምክንያቱም እሱ ካልነካን በፍጹም አንድም ነገር ልንራመድ አንችልም፣ አንድም ነገር ልንሰራ አንችልም።
እውነት።
እና እኔ ቅድምም ተናግሬያለሁ፣ አሁንም ደግሜ እናገራለሁ። የምናገለግለው ለእናንተ ነው፣ የምንገለገለው ለራሳችን ነው። እየሰማን ያለነው ራሳችን ነው። የምንነግራችሁ ለእናንተ ነው። እኛ ቃሉ ሳይነካን ወደ እናንተ ብንናገር ዋጋ የለውም። ስለዚህ የይቅርታ ሰዎች እንድንሆን የተከፈለልን ዋጋ በመስቀል ላይ ይቅር የተባለን ሰዎች ያንን አስቡ። አዎ ከራሱ ጋር አስታረቀ ነው የሚለው። ከራሱ ጋር አስታረቀ፣ ከአባቱ ጋር ከመንፈስ ቅዱስ ጋር አስታረቀ። እኛ በበደል ነው መስዋዕት ሆኖ እሱ ኢየሱስ ክርስቶስ ከራሱ ጋር አስታረቀን፣ ከአብና ከመንፈስ ቅዱስ ጋር አስታረቀን ይላል። ውዳሴ ማርያም ሁልጊዜ የምናነበው ነው። ስለዚህ መስዋዕት የሆነልን እግዚአብሔር ለይቅርታ ነውና ይቅር የተባልን ሰዎች ነንና በይቅርታው ጥላ ስር ሆነን እንድንኖር እግዚአብሔር ይርዳን። በእውነት ወንድሜ በጣም ነው የማመሰግነው።
አሜን።
እኛም የሰማነውን በልቦናችን ያሳድርብን።
አሜን።
ሌላ የምትለው ከሌለ መዝሙር ዘምረን እግዚአብሔርን አክብረን እንለያያለን። በሌላ ጊዜ እንዲሆን እንመጣለን። በዚህ አጋጣሚ የወንድማችን የአማኑኤል ተስፋዬ የዩቲዩብ account አለ። እሱንም share አድርጉ፣ subscribe አድርጉ፣ page ኡን ተከታተሉ። አማኑኤል ተስፋዬ ብላችሁ ገብታችሁ እርግጠኛ ነኝ ይሄን የምትከታተሉ ከሱ ጋራ በፌስቡክ account ኡ እንደምትከታተሉ የፌስቡክ page ኡ እንደምትከታተሉ አምናለሁ። Subscribe ያላረጋችሁ የዩቲዩብ account ኡን subscribe አድርጉ። አማኑኤል ተስፋዬ ብላችሁ ብትገቡ በዩቲዩብም በፌስቡክም ማግኘት ትችላላችሁ እና ሁላችሁም subscribe እንደገና page ኡን ደግሞ አሁን ከ friend 5000 ነው የሚይዘው።
ከዛ በላይ ስላለፈ follow አድርጉ፣ መልእክቱን ስሙ። እግዚአብሔር መንፈስ ቅዱስ ያስተምረናል። ሌላውን ነገር subscribe እና share ከምናደርግ በጎ የሆነውን የእግዚአብሔርን ቃል ይሄን የኛን page እና የኛን YouTube account ሳይሆን ወይም ደግሞ ፕሮግራማችንን ሳይሆን የሌሎችን መልካም በሆነው ነገር ሁሉ እጃችሁን እንድታስገቡ ያስፈልጋል። ክፉ ነገር ከሆነው ነገር ሁሉ እጃችሁ እንድታወጡ መልእክቴን አስተላልፋለሁ እና ይሄን እንድታደርጉ ያስፈልጋል። እንዲሁ ይሄንን መልእክት አሁን ለሚሰሙ ሁሉ ማን ነው ዛሬ ላልገቡ ሰዎች ሁሉ share እንድታደርጉ በመድኃኔዓለም ስም አደራ እንላለን።
እሺ፣
የይቅርታ ልብ እግዚአብሔር ይስጠን።
አሜን።
አመሰግናለሁ።
ያው እኔ መጨረሻ ላይ መናገር የምፈልገው ያው ቸሬ ሁሉን ነገር ጠቅልለህ አስቀምጠዋል። ያው እንደሰማችሁት የእግዚአብሔር ቃልም የሚያስተምረን ይቅር እንድል ነው። ይቅር ብሎ ያስተማረን ደግሞ ራሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ነው ይቅርታን ያስተማረን። እኛም ጥሪታችን እርሱን ወደ መምሰል ነው። እርሱን እመስላለሁ፣ ከእርሱ ጋር አብሬ እጓዛለሁ የምንል ደግሞ ፍጹም በሆነ ይቅርታ ይቅር ልንባባል ያስፈልጋል። ሌላ ደግሞ ያው የምንወዳት እናታችን ቅድስት ድንግል ማርያም በዮሐንስ ወንጌል ምዕራፍ 2 ላይ እርሱን ስሙት ነው ያለችውና ልጇን እንድንሰማው ደግሞ የእሷ መሻት ነው። ከእርሷ ወገን ነው የምንሆን፣ እንወድሻለን የምንል ልጇን እንድንሰማ ትሻለችና ልጇ ደግሞ ቃሉን ስንመረምር ይቅርታን አንዱ በአንዱ ይቅር እንዲል በፍጹም በሆነ ይቅርታ እንድንመለከት ያዘናልና እናታችን ቅድስት ድንግል ማርያምንም እወዳለሁ ከእሷ ጎን እሰለፋለሁ የምትሉ ይቅርታን በህይወታችሁ ውስጥ እንድታመላልሱ በእግዚአብሔር ስም እጠይቃለሁ። ሌላው ሐዋርያት እንደሚናገሩት የሰይጣንን ነገር አንስተውም ይላሉና ምናልባት እዚህ በዚህ በስልክ መስኮት የምትመለከቱ ወደ 247 ሰዎች ትታዩኛላችሁ። ምናልባት headphone አድርጌ አይታችሁ ተግዳሮት እንዳይሆንባችሁ፣ መሰናክል እንዳይሆንባችሁ headphone ያረኩት የድምጽ ያስተጋባልና ከዚህ በፊትም ከወንድሜ ቸሬ ጋር ገብቼ ከሌሎች ወንድሞቼም ጋር ገብቼ ያለ የድምጽ ችግር አለ። ያንን ድምጽ ችግር ለማስተካከል ለማቃናት ብዬ ነው እንጂ ለሌላ ጉዳይ አይደለም። ይሄንን ነገር ወደ ልባችሁ ውስጥ አስቀምጣችሁ ተግዳሮት ካለ በዚህ ተግዳሮት እንዳትመለከቱ በእግዚአብሔር ስም ጠይቃችኋለሁ። ሌላው ወንድሜ ቸርነት ሁል ጊዜ ነው አንተን ማመሰግነው፣ በጣም አመሰግናለሁ። በአገልግሎትህ እውነት በደንብ እኔ ተባርኬያለሁ። ክርስቶስንም እንዳይ ረድተኸኛል። ዝማሬዎችህ እውነቴን ነው የኤማሁስ መንገደኞች ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሶስተኛ ሰው ሆኖ ልባቸውን ያቃጥል እንደነበረው ዝማሬዎችህ እውነቴን ነው ራሴን ወደ ቀራንዮ እንድወስድ ልቤን እንዳቃጥል እየረዳኝ ነው። በጣም ላመሰግንህ እወዳለሁ። የእግዚአብሔር ጸጋ በአንተ ላይ በዝቶ እንድታገለግል ከዚህም አሁን ከተሰጠህ መክሊት ሌላ በደንብ በመክሊትም መክሊቱንም ተሰጥቶ እያፈራህ በተለይ የጠፉ እህት ወንድሞቻችንን በዝማሬ ወንጌል ወደ ቤተክርስቲያን ወደ እናት ቤተክርስቲያን የምትሰበስብ ያርግህ እላለሁ። እናንተንም እዚህ የምትከታተሉ ላመሰግን እወዳለሁ። ምክንያቱም ቀላል አይደለም። ያ በአንደኛ ጴጥሮስ ምዕራፍ 4 ላይ ያለው የአሕዛብ መንገድ ቀላል አይደለም፣ ፈተና አለው። ግን ያንን ሁሉ ትታችሁ ጆሮቼን ለእግዚአብሔር ቃል አሳልፌ እሰጣለሁ፣ ጆሮቼ ውስጥ ያለውን ኮክ አውጥቼ በልቤ ባለው ሰሌዳ ላይ የእግዚአብሔር ቃል አትማለሁ ብላችሁ እኔን ደካማውን ለመስማት ስለመጣችሁ ወንድሜን ቸርነትን ለመስማት ስለመጣችሁ ሁላችሁንም ልትመሰገኑ ይገባል። አመሰግናለሁ እላለሁ። ይሄ ነው የምናገረው። ቸርዬ አንድ ዝማሬ ታቀርብልንና እንግዲህ በጸሎት ትዘጋልናለህ።
እሺ፣ እግዚአብሔር ይስጥልን ወንድሜ አማኑኤል። እጩ ዲያቆናችን ልበል እንጂ
ኧረ አይገባኝም።
እጩ ዶክተር ይባላል፣ እጩ ፕሮፌሰር ይባላል፣ እንደሱ እንደሱ ይባላሉ አይደለ? እጩ ዲያቆናችን እጩ ማለት ምንድን ነው?
ኧረ እንደዛ ነው።
እኔ ወንጌልን ብሰብክም ባገለግልም ነገር ግን በደንብ ተምሬ ነው ወደዚህ ትልቅ ዓላማ ውስጥ መግባት የምፈልገው ብለህ የመቅደሱን ነገር እየተከታተልክ ነውና ደግሞ ነገ ከነገ ወዲያ ዲያቆን አማኑኤል መምህር አማኑኤል ዲያቆን አማኑኤል ወመምህር ተብለህ መድረክ ላይ ወጥተህ በተለያዩ አገልግሎቶች ቤተክርስቲያንን እንደምታገለግል ተስፋ አለን። እውነት ይበል የሚያሰኝ ነው። በጣም ጎበዝ ልጅ ነህ፣ ጠንካራ ነህ። እግዚአብሔር አሁን በመንፈሱ ይጠርህ ነው የምለው።
ፍጻሜህን ያሳምርልህ። የሰው ጅማሬው ሳይሆን ፍጻሜው ሲያምር ነውና እግዚአብሔር መንገድህን ሁሉ ያቅናልህ፣ ፈተናዎችን ሁሉ እንቅፋትን ሁሉ ያስወግድልን ነው የምለው። እግዚአብሔር ይጠብቅልን።
አሜን
በዓለም ዙሪያ የምትከታተሉ ሁላችሁም ያው እኛ እርስ በርሳችን ለመሿሿም ሳይሆን ትህትናንም መማማር አለብን። ሰው ባለው አገልግሎቱ ሊነጋገር ይችላል። እኔ ታላቅ ስለሆንኩ አይደለም፣ እሱ ታናሽ ስለሆነ አይደለም። የቤተክርስቲያን ስርዓት ስለሆነ አንዱ እባክህ ዘምር፣ እባክህ አገልግል፣ እኔ ታናሽ ነኝ፣ እኔ አይገባኝም ያለው ከሐዋርያት የተነሳ ነው። ሐዋርያት እርስ በርሳቸው ይከባበሩ ነበረ። ቅድም እንዳልነው ክርስቶስ ዝቅ ብሎ ትህትናን አስተምሮናልና እኔ የሚገባኝ ሆኖ አይደለም። ወንድም አማኑኤል እንዳለኝ እኔም ታናሽ ነኝ፣ ግን እግዚአብሔር በረዳን መጠን እናንተን ለማገልገል የተሰለፍነንና ለሁለታችንም እንድትጸልዩ ያስፈልጋል። ይቀጥላል ፕሮግራማችን፣ በምን ሰዓት እንደምንገባ መቼ እንደምናገለግላችሁ በሱም page በኔም page በራሱ መንገድም በሁለትም እንደዚህ እየተጣመርን እናገለግላለን። ሌሎችንም እንግዶች ይዘን እንመጣለን ወደ እናንተ። እናንተ ባላችሁበት ግን የእግዚአብሔርን ቃል ሰምታችሁ ለመለወጥ ሞክሩ። ዛሬ ስለ ይቅርታ ተምረናል። ይቅርታን በህይወት እንኑረው። ቅድም እንደተባለው ይቅርታ ብንጠይቃቸውም ይቅርታችንን አልቀበል ያሉ አሉ ብላችኋል። ግድ የለም ሄዳችሁ ይቅርታ ጠይቋቸው። ባይቀበሉ እናንተ ልባችሁን ንጹህ አድርጉ። ግን ባገኛችኋቸው ቁጥር አሁንም ይቅርታ ጠይቋቸው። አለቀ። ይሄ ነው። ከዚህ በተረፈ በሌላ ርዕስ ነው ሌላ ጊዜ የምንመጣው። ስለ ይቅርታ ምንም አንላቸው። ተናግረናል፣ ተነጋግረናል። ሁላችንም የይቅርታ ልብ እንዲኖረን ያስፈልጋል። እግዚአብሔር ያግዘን፣ እግዚአብሔር ይርዳን። እንግዲህ ሌላው በዩቲዩብ ደግሞ እንደዚሁ በኋላ መርሃ ግብር አለኝ። ዩቲዩብ ላይ ገብቼ ዝማሬዎችና አንዳንድ መልእክቶችን የማስተላልፍበት መርሃ ግብር አለኝ ማክሰኞ ማክሰኞ። እሱ ላይ ደግሞ ከአንድ ሰዓት በኋላ እንዲሁ እመለሳለሁ። ይሄ ጊዜ ስላለኝ ነው፣ ሌላ ነገር አይደለም። ጊዜ ስላለኝ ያን ጊዜን ተጠቅሜ አገልግሎቴን እሰጣለሁ። በፌስቡክ የሚገባ እናስተምራለን። በዚህ አጋጣሚ ወንድም አማኑኤል አማኑ ልንገርህ አንድ ነገር፣ ሰይጣን እየታገለን ያለው መድረኩን የማይጠቀሙ ብዙ አገልጋዮች አሉ እንደምታውቀው፣ እና ገብተን ስናገለግል እንደ ስራ ፈት የሚያዩንም አሉ አንዳንድ ሰዎች። ያ አይደለም። ወንጌል ስለገባን ቃሉ ስለገባን ደግሞ ጊዜው ስላለን ነው የምናገለግለው። ጸጋው ደግሞ ከዚህ በላይ በዛላቸው ብዙ ወንድሞች አሉ። ገብቶ ቢያገለግሉ ደስ ይለናል። አንዳንድ ጊዜ አገልግሉ ስላቸውም ወደኋላ ወደኋላ የሚሉ ሰዎች አሉ። እኛ ግን ማገልገላችን አናቆምም። አንተም ብዙ የሚመጣብህ ፈተና እንዳለ ስለምሰማ ነው ስለማውቅም ነው በቅርብ። ስለዚህ እኛ የሚያቆመን ምንም ነገር የለም፣ እናገለግላለን። በተገኘው አጋጣሚ ሰው በሚሰማበት በሚለወጥበት መንገድ እንሰማለን በሚለው social media ሁሉ እግዚአብሔር እናገለግላለን፣ እንዘምራለን፣ እናመሰግናለን። ጊዜ ካላችሁ ከአንድ ሰዓት በኋላ እንዲሁ ተገናኝተን በዩቲዩብ ቻናሌ ሊቀ ልሳናት ቸርነት ሰናይ የሚለው ዩቲዩብ ቻናል ላይ እዚሁ ላይ pin አረግላችኋለሁ፣ እለቅላችኋለሁ። በዛ ገብታችሁ መከታተል ትችላላችሁ። የእግዚአብሔር ሰላም ከሁላችን ጋር ይሁን።
አሜን።
አንድ ዝማሬ ዘምራለሁ። ዛሬ ጸሎቱን ለአንተ ሰጣለሁ። መጨረሻ ላይ እንደው በአጭሩ ሳይሆን ሰፋ አድርገህ እንድትጸልይልን እንድታመሰግንልን እግዚአብሔርን ስላደረገልን ነገር ሁሉ ጸሎቱን ለአንተ ነው የምሰጠው።
እሺ አሜን።
እኔ አንድ መዝሙር ዘምራለሁ። ወንድም ያማኑ ተቀብለሃል?
አዎ አሜን ብያለሁ። እሺ እሺ።
ዛሬ እመቤታችን ናት እናታችን ድንግል ማርያም ኪዳነ ምሕረት ቃል ኪዳን የተቀበለችበት ወርሃዊ መታሰቢያ ቀን ነው። ሐምሌ 16 ቀን ነው። እስቲ ድንግል ማርያምን በዝማሬ እናመስግናት፣ ከፍ ከፍ እናድርጋት። ስለረዳሽኝ እመቤቴ አወድስሻለሁ፣ ከኔ ጋር ስለሆንሽ እመቤቴ አወድስሻለሁ።
ዳሽኝ አወድስሻለሁ።
ምስጋናሽን ይዤ ጠዋት ማታ ፊትሽ እቆማለሁ። ምስጋናሽን ይዤ እመቤቴ ፊትሽ እቆማለሁ። ስለረዳሽኝ እመቤቴ አወድስሻለሁ፣ ከኔ ጋር ስለሆንሽ እመቤቴ አወድስሻለሁ። ምስጋናሽን ይዤ ጠዋት ማታ ፊትሽ እቆማለሁ። ምስጋናሽን ይዤ እመቤቴ ፊትሽ እቆማለሁ። ሐዘን ትካዜ ባንቺ ተወግዷል። ልመና ጸሎቴ ሐሳቤ ተሟልቷል። ያጣሁትን ሁሉ አግኝቼብሻለሁ። በእናትነትሽ ዘውትር እመካለሁ። ስለረዳሽኝ እመቤቴ አወድስሻለሁ። ከኔ ጋር ስለሆንሽ እመቤቴ አወድስሻለሁ። ምስጋናሽን ይዤ ጠዋት ማታ ፊትሽ እቆማለሁ። ምስጋናሽን ይዤ እመቤቴ ፊትሽ እቆማለሁ። በአንቺ ደስ ይለኛል ያርፋል ልቦናዬ፣ ሳሊለነ ብዬ በቃና ጉዞዬ አልፈራም እንግዲህ ገደል እንቅፋቱን፣ ይዘሽኛልና ድንግል አዛኝቱ። ስለረዳሽኝ እመቤቴ አወድስሻለሁ። ከኔ ጋር ስለሆንሽ እመቤቴ አወድስሻለሁ። ምስጋናሽን ይዤ ጠዋት ማታ ፊትሽ እቆማለሁ። ምስጋናሽን ይዤ እመቤቴ ፊትሽ እቆማለሁ። የተስፋ መብራቴ አጠፊም ከፊቴ፣ መድኃኒቴ አንቺ ነሽ ለብቸኝነቴ። ይህች ዓለም ብትከፋ ፊቷን ብትመልስም፣ ጨክነሽ አታውቂም
እናቴ በኔ ስም።
ስለረዳሽኝ እመቤቴ አወድስሻለሁ። ከኔ ጋር ስለሆንሽ እመቤቴ አወድስሻለሁ። ምስጋናሽን ይዤ ጠዋት ማታ ፊትሽ እቆማለሁ። ምስጋናሽን ይዤ እመቤቴ ፊትሽ እቆማለሁ። ምስክር አልሻም ከእንግዲህ በኋላ፣ ነፍሴ ትጮኻለች አማላጄ ብላ። አወድስሻለሁ እናቴ እመቤቴ በኑሮዬ ሁሉ እስከ ዕለተ ሞቴ። ስለረዳሽኝ እመቤቴ አወድስሻለሁ። ከኔ ጋር ስለሆንሽ እመቤቴ አወድስሻለሁ።
አወድስሻለሁ። ምስጋናሽን ይዤ ጠዋት ማታ ፊትሽ እቆማለሁ።
ምስጋናሽን ይዤ እመቤቴ ፊትሽ
ምስጋናሽን ይዤ ፊትሽ እቆማለሁ። አሜን አሜን አሜን።
ምልጃዋ ቃል ኪዳኗ አማላጅነቷ ከሁላችን ጋር ይሁን።
አሜን።
ስለነበረን ሰዓት ሁሉ የአምላካችን እግዚአብሔር ስም የተመሰገነ ይሁን።
አሜን።
ወላዲተ አምላክ በቃል ኪዳኗ ስላልተለየችኝ ስሟ የተመሰገነ ይሁን። ቅዱሳን፣ ጻድቃን፣ ሰማዕታት፣ መላእክት እንደየክብራቸው እንደየሞገሳቸው እንደተሰጣቸው ቃል ኪዳን ጸጋና በረከት ለሁላችንም የነሱ በረከታቸው አይለየን።
አሜን።
ወደ መጨረሻው ጸሎት እንሄዳለን። ከአንድ ሰዓት በኋላ በዩቲዩብ ቻናል ላይ እንዲሁ ተገናኝተን እግዚአብሔር እናመሰግናለን። ጊዜ ያላችሁ ገብታችሁ ዝማሬውንም መልእክቱንም እንሰማለን። የእግዚአብሔር ሰላም ከሁላችን ጋር ይሁን። ስለ ሀገራችን ስለ ኢትዮጵያ ጸልዩ። ስለ ቤተክርስቲያናችን ጸልዩ። ቤተክርስቲያናችን ፈተና ላይ ና ያለችው። ባለፈው ጊዜ ስለተናገርን ደጋግመን በሌሎች ወንድሞችም ስለተነገር ደጋግመን አልተናገርንም። ግን የካህናት እንባ እንዲቆም፣ የህዝቧ ስደት እንዲቆም፣ መገደል እንዲቆም፣ ቤተክርስቲያን መቃጠል እንዲቆም፣ የታሰሩ በቤተክርስቲያን ምክንያት የታሰሩ ብዙ ሰዎች አሉና ስለነሱ ሁሉ እንድንጾም እንድንጸልይ ያስፈልጋል። እግዚአብሔር በሁሉ ነገር ያግዘን። ወደ መጨረሻው ጸሎት እንሄዳለን። ወንድሜ አማኑ ጸሎት አድርግልን። ትንሽ ገፋ አድርገን ሰፋ አድርገን ጸሎትም ታደርግልን ዘንድ በእግዚአብሔር ስም እጠይቃለሁ።
አሜን። በመጀመሪያ ያስተማረን የገሰጸን የቅዱሳን አባቶቻችን አምላክ ጌታችን አምላካችን አባታችን ኢየሱስ ክርስቶስ ስሙ ከአጥናፍ እስከ አጥናፍ የከበረ የተመሰገነ ይሁን። እናታችን ቅድስት ድንግል
እያስተጋባ ነው ድምፁ ይላሉ። አማኑ ድምጽ ያስተጋባል እያሉ ድምጽ ያስተጋባል።
አይሰማም? Headphone አድርጌያለሁ። አይሰማም? ሰላም ሰላም፣ ይሰማል? ይቅርታ እያስተጋባ ስለሆነ። Okay። አንተ ጋር ያስተጋባል ቸርዬ?
አይ እኔ ጋር ያስተጋባል። አሁን ደህና ይመስለኛል።
መልካም። እሺ፣ በድጋሚ ያስተማረን የገሰጸን የቅዱሳን አባቶቻችን አምላክ ጌታችን አምላካችን አባታችን ኢየሱስ ክርስቶስ ስሙ ከአጥናፍ እስከ አጥናፍ የከበረ የተመሰገነ ይሁን። የምንወዳት እናታችን ቅድስት ድንግል ማርያም ጸሎቷ ምልጃዋ በእኔና በእናንተ ላይ ይደርላለው። እንግዲህ ጉባኤያችንን አስጀምሮ ያስፈጸመን የቅዱሳን አባቶቻችን አምላክ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ በድጋሚ ከአጥናፍ እስከ አጥናፍ የከበረ የተመሰገነ ይሁን እላለሁ። በእኔም አንደበት ላይ በወንድማችን በቸርነት አንደበት ላይም ሆኖ ለእናንተ መልካም የሆነውን ነፍሳችሁን የምትመግቡበትን ቃል የሰጠን አሁንም በድጋሚ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይክበር ይመስገን። በዚህ ሰዓት ላይ ሁላችንም ህሊናችንን ሰብስበን ሁላችንም ወደ ቀራንዮ አብረን እንድንጓዝ እፈልጋለሁ። ሁላችንም በያለንበት ወደ ቀራንዮ ሁላችንም ተሰብስበን መዝሙረኛው ዳዊት በመዝሙር 50 ላይ የዘመረውን ያንን የጸሎት ዝማሬ አብረን እንድናቀርብ ለእግዚአብሔር ለልጁ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ እንድናቀርብ ሁላችሁንም እጠይቃለሁ። ሁላችሁም ህሊናችሁን ለጸሎት ሰብስቡ። በጌታችን በመድኃኒታችን በአምላካችን በኢየሱስ ክርስቶስ ትምህርተ መስቀል ፊታችሁንና መላ ሰውነታችሁን ሶስት ጊዜ አማትቡ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መዝሙረ ዳዊት መዝሙር 50። አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህም ብዛት መተላለፌን ደምስስ። ከበደሌ ፈጽመህ እጠበኝ፣ ከኃጢአቴም አንጻኝ። እኔ መተላለፌን አውቃለሁና ኃጢአቴም ሁል ጊዜ በፊቴ ነውና። አንተን ብቻ በደልኩ፣ በፊትህም ክፋትን አደረግኩ። በነገር ትጸድቅ ዘንድ በፍርድ ንጹሕ ትሆን ዘንድ እነሆ በዓመፃ ተጸነስኩ፣ እናቴም በኃጢአት ወለደችኝ። እነሆ እውነትን ወደድክ፣ የማይታይ ስውር ጥበብን አስታወቅኸኝ። በሂሶጵ እርጨኝ እነጻማለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ። ሐሴትን ደስታን አሰማኝ፣ የሰባርሃቸው አጥንቶቼ ደስ ይላቸዋል። ከኃጢአቴም ፊትህን መልስ፣ በደሌን ሁሉ ደምስስልኝ። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱስ መንፈስህንም ከኔ ላይ አትውሰድብኝ። የማዳንህን ደስታ ስጠኝ፣ በእሽታም መንፈስ ደግፈኝ። ለሕግ ተላላፊዎች መንገድን አስተምራለሁ፣ ኃጢአተኞችም ወደ አንተ ይመለሳሉ። የመድኃኒቴም አምላክ እግዚአብሔር ሆይ ከደም አድነኝ፣ አንደበቴንም በአንተ ጽድቅ ትደሰታለች። አቤቱ ከንፈሮቼን ክፈት፣ አፌም ምስጋናህን ያወራል። መስዋዕትን ብትወድ በሰጠውህ ነበረ፣ የሚቃጠለው መስዋዕት ደስ አያሰኝህም። የእግዚአብሔር መስዋዕት የተሰበረ መንፈስ ነውና፣ የተሰበረውንም የተዋረደውንም ልብ እግዚአብሔር አይንቅም። አቤቱ በውዴታ ጽዮንን አሰማምራት፣ የኢየሩሳሌምም ቅጥሮች ስራ። የጽድቁም መስዋዕት መባውንም የሚቃጠለውንም መስዋዕት በወደድክ ጊዜ ያን ጊዜ በመሰዊያ ላይ ፍሪዳዎች ይሰዋሉ። አሜን። ሁላችንም አምላካችን መድኃኒታችን ኢየሱስ ክርስቶስን አባታችን ሆይ እያልን ስሙን እየጠራን ጸሎታችንን እናድርስ። አባታችን ሆይ በሰማያት የምትኖር፣
ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም
ይቅር በለን እኛም የበደልነውን ይቅር እንደምንል፣
አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
ለዘላለሙ አሜን።
እመቤታችን ቅድስት ድንግል ማርያም ሆይ
በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን።
ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም የአሸናፊ ሰላምታ ከሴቶች ሁሉ ተለይተሽ አንቺ የማኅፀንሽ ጸጋን ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን
በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ፣ ጸጋን የተመላሽ ቅድስት ደስ ይበልሽ፣ እግዚአብሔር ከተወደደው ልጅሽ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘውትርም ለዘላለሙ አሜን።
አሜን። ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ከሁላችን ጋር ይሁን። አሜን።
አሜን አሜን አሜን። እግዚአብሔር ያክብርልኝ ወንድሜ ቸሪ።
የተወደዳችሁ የእግዚአብሔር ልጆች እናመሰግናለን አብራችሁን ስለቆያችሁ። የይቅርታ ልብ እግዚአብሔር ይስጠን። ወንድማችን አማኑም ስላስተማርከን እናመሰግናለን።
አሜን።
እግዚአብሔር በረዳን መጠን እንማማራለን። ቅድም እንዳልኳችሁ ከአንድ ሰዓት በኋላ ሊቀ ልሳናት ቸርነት ሰናይ የሚለውን የ YouTube channel subscribe አድርጉ። ከዛ እዛ ውስጥ ገብተን መልእክቶቹን እንሰማለን። ዝማሬ አለን ከአንድ ሰዓት በኋላ በያላችሁበት የሰዓት አቆጣጠር ከዚህ በኋላ አንድ ሰዓት ጠብቃችሁ የ YouTube channel ውስጥ ገብታችሁ መከታተል ትችላላችሁ። የወንድማችን የአማኑኤል ተስፋዬንም፣ እኔ አማኑ ነው የምለው፣ በጣም ወደው ወንድሜ ነው። አማኑኤል ተስፋዬ ነው ግን የ YouTube channel ኡ አማኑኤል ተስፋዬ ብላችሁ ገብታችሁ subscribe አድርጉ። መልእክቶቹን እዛ ላይ ያስተማራቸው ብዙ መልእክቶች አሉ። ብዙ ነገሮች ይነግረናል። ሁሉንም subscribe አድርግ፣ share በማድረግ እንድትተባበሩ በእግዚአብሔር ስም አደራ እላለሁ። የፌስቡክ page ኡም አማኑኤል ተስፋዬ ነው የሚለው፣ እሱንም ገብታችሁ ውስጡ ያለው መልእክት ስሙ፣ share አድርጉ። መልካም በሆነው ነገር ሁሉ እጃችንን እናስገባ። ከክፉ ነገር አንደበታችን፣ ሰውነታችን፣ እጃችን፣ መላው ህይወታችን ሁሉ መውጣት አለበት። ይሄን እንድናደርግ ያስፈልጋል። ለምስጋና ለእግዚአብሔር ቃል ብቻ፣ ለበጎ ነገር ብቻ፣ ለመልካም ነገር ብቻ፣ እግዚአብሔርን እያመለኩ ለመኖር ብቻ ህይወታችን፣ ሰውነታችን፣ መልካም ህይወታችን የተገዛ እንዲሆን ያስፈልጋል። በሁሉ ነገር እግዚአብሔር ይርዳን፣ እግዚአብሔር ያግዘን።
አሜን።
በሌላ ጊዜ እስክንገናኝ በዚህ page ላይ እንሰናበታለን። በነገራችን ላይ በመጨረሻ ማስተላለፍ የምፈልገው እህታችን ዘማሪት አቦነሽ አድነው ሐሙስ ዕለት በዲሲ ሰዓት አቆጣጠር 11 AM ላይ ይዤላችሁ ቀርባለሁ። የት ነው ያለችው ዘማሪት አቦነሽ? ለምን ዝማሬ እስካሁን ድረስ በዝማሬዋ ጠፋች? የት እያገለገለች ነው ያለችው? ህይወቷስ ምን ይመስላል? እንዴት ነውስ ዝማሬዎቿን ማግኘት የምንችለው የሚለው ብዙ ጥያቄዎች ወደ እኔ ስለመጡ ጥያቄዎች ይዤላት እቀርባለሁ። ሐሙስ ለታ እሷን በዝማሬ እንድታገለግለን ጥያቄዎችም እንድትመልስልን አደርጋለሁና ስለ ዘማሪት አቦነሽ ማወቅ የምትፈልጉ ሁሉ ቀድሜ ነግራችኋለሁ፣ post አደርጋለሁ። መልእክቱን ከሰማችሁ በኋላ ለሌሎች share አድርጉ። በሌላ ቀጠሮ እስክንገናኝ የእግዚአብሔር ጸጋና ሰላም ከሁላችን ጋር ይሁን። እግዚአብሔር ይስጥልኝ ወንድም ያማኑ፣ ተባረኩ በያላችሁበት።
አሜን። ቻው።
ሰላም።